ክበብ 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 ክበብ። ማማ ልጣይ ዛሬ ጠጅ ቤት የነፍስ ምግብ የሆነ ጨዋታ ነው ያጫወቱኝ። አይጦችና ድመቶች ናቸው አሉ። እኛ እስከ መቼ ድረስ ነው አንዳችን ተሳዳጅ አንዳችን አሳዳጅ ሆነን የምንኖረው? እናንተም ማሳደዱ ይሰለቻል፣ እኛም ጉድጓድ መግባታችን ሰልችቶናልና ግድግዳውን አፍርሰን ድልድይ እንስራ ተባባሉ። ድመቶችና አይጦች። ይሄማ ማለፊያ ሀሳብ ነው። ታዲያ አፈጻጸሙን እንዴት እናርገው ሲባል በትዳር እንጣመር። ይህ ጥሩ ሀሳብ ነው ተባለና ከሁለቱም ወገን ጥሩ ጥሩ ሰዎች ተመርጠው ኮሚቴ ተቋቋመ። ኮሚቴውም ወደ አይጦች ዘንድ ሄደና ጋብቻው እንዴት ነው ማድረግ ያለብን ሲባል በቃ የዛሬ ወር አይጦች ይደግሱ ተባለ። ይህንን ጉዳይ ይዘው አይጦች ወደ አይጥ አንጋፋ ጋር ይሄዳሉ። አዛውንቱን ጉዳዩን በጥሞና ከሰሙ በኋላ ጥሩ ነው፣ ከጸብ ፍቅር ይሻላል አሉና ነገር ግን ድመትን እንዳታምኑ፣ ድመት የድግሱ ቀን ሲመጣ አረጋ ብሎ ከመጣ ሰላም ነው። እያኮበኮበ ከመጣ ግን ችግር አለ። ስለዚህ ሁላችሁም በቆማችሁበት አካባቢ ጉድጓዳችሁን አዘጋጁ ተባለ። በዚህ ተስማሙና የድግሱ ቀን ደረሰ። ድመቶዬ መጣ። ክበብ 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 ዳርዳሩን ክበብ ክበብ ዳርዳሩን ክበብ ሲል አይጥስ ህብብ እኛም አለን ከልብ ህብብ እኛም አለን ከልብ። ድልድዩም ይፈርሳል ግድግዳውም ይፈርሳል ተባብለው ነበር። ይህን ጨዋታ ጠጅ ቤት ውስጥ ስንሰማ ሁላችንም ደስተኛ ሆነን ነበር ከድራችን ዳኛ ሻምበል በስተቀር። ይህም ብስጭቱንም ለመግለጽ ለአዝማሪው ባንጃው ግጥም ሰጠ። አጅሬ ጠጅ ቤት መቀመጫው መሬት መጨረሻው ቅሌት። እኔም ከድራችን ባለስልጣን ጋር በአንድ አግዳሚ መቀመጥ ምክንያቴና እና በመናገር መብቴ ተጠቅሜ ለአዝማሪው ባንጃው ግጥም ሰጠው። ግር ብለው ሄደው ግር ብለው መጡ። እውነት ስትገለጥ በየተራ ወጡ። ወትሮስ ባሰት ችሎት ማንን ነው የሚቀጡ አልኩኝ። ጠጅ ቤት ውስጥ የነበረው ሰው በሙሉ ሳቀና ጨበጨበ። የሳቀው ወይ በኔ ነው ወይ በሻምበል ነው፣ አሊያም ሳቁ አምልጦት ነው። ያጨበጨበው ለግጥሙ ነው አሊያ ጠጅ ሊያዝ ነው። ምክንያቱም የዚህን ሰፈር ሰው አውቀዋለሁ። እንደ ወንዝ ወራሽ ነው፣ ባፈሰሱት የሚፈስ። ሁል ጊዜ እኔ ጠጄን ከጠጣው በኋላ ጸሎቴ አንድ ነው። እንደኛ ሰፈር ሰው ዥረት አታድርገኝ፣ ሰው አድርገኝ ብዬ ነው የምጸልየው። ምክንያቱም የዚህን ሰፈር ሰዎች ክሳቸውንም ፍርዳቸውንም አውቀዋለሁ። አንዷ ከባሏ ትጣላና ባሏን ፍርድ ቤት ትገትረዋለች። ክሱ ምንድን ነው ሲባል በሆዱ ሰድቦኛል። የክሱ አይደለም የሚገርመው፣ ምስክር ሁኑ የተባሉት ጎረቤቶቿ አዎ ሰምተነዋል። ለዚህ ነው እንደኛ ሰፈር ሰው ሽረት አታደርገኝ የምለው። ምክንያቱም እኔ ሰው ነኝ። ለምን እንዴት ብዬ እጠይቃለሁ። መስመሬንም መንገዴንም መምረጥ የምችል ሰው ነኝ። ባጎረፉኝ አልጎርፍም። እንደ ጎርፍ ተክተልትሎ መሄድ መንገድና መስመርህን ብቻ አይደለም መጠጥንም መምረጥ አለብን። እና እኔ ለምን ይመስላል ጠጅ የመረጥኩት? አረቄ ስትጠጣ ይጎመዝዛል፣ ጎንበስ ትላል። እዚህ ሰፈር ጎንበስ ስትል ኩርኩሙ ብዙ ነው። ኩርኩማቸው ቁመት ያሳጥራል። ጠላ ስትጠጣ ጉሽ አይጠፋውም፣ እንትፍ ትላለህ። ሰው አመሉ ብዙ ነው፣ አንቋሸሽከኝ ብሎ ይጋጫል። ጠጅ ስትጠጣስ ቀና ትላለህ። ደረትህን ትነፋለህ፣ ፈጣሪንም ታያለህ።
እዚህ ሰፈር ኖረም አልኖረም ደረትህን ከነፋ ማንም አይናገርም። ምክንያቱም የራሱን ትልቅ ጠባሳ አስቀምጦ በአንተ ትንሽዬ ጭረት ሊሳለቅ የሚፈልግ ሰው ብዙ ነው። አንድ ሰውዬ ታቦት ይሰርቅና መኪና ይገዛል። ሰውየው ጉዳዩን ስለሚያውቁ ሁል ጊዜ አድፍጠው ነው የሚጠብቁት። ከመኪናው ጀርባ ላይ አንተ ጠብቅልኝ ብሎ አያጽፍም። ሰውየው ይሄን አዩና እና ንብረቱን ላይ ጠብቅ ትፈልጋለህ? ሰውየው በዚህ ብቻ አልለቀቁትም። አንድ ቀን ዝናብ ይዘንብና መኪናው አስቸግራው ከኋላ ሲገፋ ታዩና ገና ምን አይተህ ትሸከማታለህ? ይሄ ነው የራስን ትልቅ ጠባሳ አስቀምጦ በሰው ጭረት መዝናናት ማለት። ባለፈው እዚህ ሰፈር ወደ 27 ፍራሾችን ያደስኩት። መበተን፣ መገረፍ፣ መሰፋት ነበረበት። አደስኩላቸው። ምክንያቱም የስራዬ ባህሪ ነዋ። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ። በዚህ ባገኘሁት ገንዘብማ እማማ ልጣሽ ጠጅ ቤት ሄጄ ጠጅ አልጠጣም። ከእድራችንና ከቀበሌያችን ባለስልጣኖችና መካከለኛ ገቢ ካላቸው የሰፈሩ ሰዎች ጋር ድራፍት መጠጣት አለ ብዬ ወሰንኩ። በቀጥታ ወደ ሸማቾች ሱቅ መዝናኛ ክበብ ሄጄ ድራፍት መጠጣት ጀመርኩ። ጎበዝ፣ ድራፍትና ውሸት ይመሳሰላሉ። ሁለቱም ቶሎ ቶሎ ሽንት ያስመጣሉ። ወደ መጸዳጃ ቤቱ ልጸዳዳ ሄጄ ስል መጸዳጃው ደረቴ ላይ ነው። እነዚህ ሰዎች ምን መስራታቸው ነው ብዬ ፊቴን ልታጠብ ወደ መስታወቱ ጋር ስሄድ መስታወቱ የሚያሳየው የኮፍያዬን ጫፍ ነው። ተበሳጨሁ። ምን ማድረጋቸው ነው እነዚህ ሰዎች ስል አንድ ዘለግ ያለ ሰውዬ መጥቶ ያለ ሐሳብ ተጸዳርቶ ፊቱን ታጥቦ ወጣ። ስማ ስማ ስማ፣ ና አንተ ነህ አይደል እነዚህ ነገሮች የሰራኸው ስለው፣ ኧረ ጓደኛዬ ነው አለኝ። ተደራጅታችሁ ነዋ። እንደውም እኔና መሰል አጭሮቼን ይዤ እገነጠላለሁ አለ። ከዛ ቆም ብዬ ሳስበው የቆጡን ማን ያወርድልኛል? ምክንያቱም እኔ ሰው ነኝ። ዛሬም ብቻ ሳይሆን ነገንም አስባለሁ። ከታደሱት 27 ፍራሾች መካከል የድራችን ዳኛ ሻምበል ፍራሽ አንዱ ነው። የኛ ሰፈር ሰው እሱ ሙስና አቅም በአንድ የብራዚል ቱታ ነው ያለው፣ ይህን ህዝብ እያገለገለ ነው በቅንነት ይላል። ቤቱ ፍራሹን ሳድስለት አልጋው ስር 9 አንድ አይነት የብራዚል ቱታ አለ። የኛ ሰፈር ሰው ቀለሙን እንጂ አዲስነቱን የት ያያል? ለዚህ ነው እንደኛ ሰፈር ሰው ጎርፍ አታርገኝ ሰው አድርገኝ። ታዲያ ይፈረድብኛል እንዴ እንደዚህ ብል? አይፈረድብኝም። ጠጅ ቤት ቁጭ ብለን እየጠጣን ያለፈው የቀድሞ ገንዘብ ያዣችን የድራችን ስልክ ተደውሎለት ያወራል። ጠጅ ቤት አንዱ ብድግ አለና ዝም በል አለው። ምን ነካ ያወራበት እንጂ ስለው ያኔ እነሱ ስልክ ሲያወሩ እኛን ያዘጉን ነበር። የኛ ተራ መች ነው የሚደርሰው? ቅጥያና ማዕረግ የሌለን በሰውኛ መሰረት ላይ የቆምን ሰዎች ተራችን መቼ ነው የሚደርሰው? አዝማሪው ባንጃ እውነቱን ነው። ፈረስ ናችሁ አሉን፣ ባዶ ስም ተረፈን። ያለ ምልክቱ ያለ ማዕረጉ በአህዮች ጫንቃ ላይ ኮርቻ እያረጉ አለ። በኮርቻቸው ጀርባችን ቆሰለ፣ ሲኮረኩሩን ጎናችን አመረቀዘ። ከሸክማቸው ይልቅ የሸከሙን ምንነት አለማወቃችን ያደከመን። 30ው ቀበሌ 30 እርሳስ አለው። በ30ው እርሳስ እየለቀለቀ ሀገሬው ዝም አለ፣ ምስኪኑም አለቀ። እፈራዋለሁ የዚህን ሰፈር ሰው ያጎብጠኛል፣ ያስፈራኛል። መገፋፋትና ጭካኔው እስከምን እንደሆነ ያሳስበኛል። ይሄ መገፋፋቱ ደግሞ ያገናኘዋል ብዬ ያሰጋኛል። የነተበ ፍራሽ ጨርቅ ሳይ አዛውንቶች መስሎ ይሰማኛል። መዋጤን አውጥቼ ፍራሼን ስወጋ የሰው ልብ የወጋው ይመስለኛል። ያጎብጠኛል። ሰው በፍርሃቱ አሊያም በአጉል እብሪት ውስጥ ገብቶ ታውሯል። እናት የልጄን ማዕረግ አሳየኝ ብላ ትሳላለች። ልጅ እዛው ደብር ላይ ሄዶ የእናቴን ጉድ አሳየኝ ብሎ ይጸልያል፣ ያሰጋል። ይሄኔ ነው ፍራሹም እሾህ ነው፣ ብርድ ልብሱም ውጋት፣ ምን ላይ ተተኝቶ ይታለማል ንጋት ያለው። ለነገሩ የኪስ ገንዘብና የሰካራም እንባ መች ወርዶ እንደሚያልቅ አይታወቅም። እዚህ ሰፈር ደምም ሲፈስ እንባህም ሲፈስ ሰክሮ ነው የሚሉ። በጅምላ ከፈረዱ ፈረዱ ነው። ቅርጻቸው አያዝም። አምኔ ባይበስል slipper ነው ስትላቸው ሸበጥ ይሆኑባል። ሸበጥ ነው ስትላቸው ከስክስ ይሆኑባል። ስንት ሰዓት ነው ስትለው ስንት ይሁንልህ ይልሃል። ለመነዳትና ለመፍሰስ ዝግጁ የሆነ ሰው እዚህ ሰፈር ውስጥ ሰውነቱን ያለየ አራት ነገድ አለ። የመጀመሪያው እንቁራሪት ነው። በመካከላቸው አንዱ ተሳስቶ እንኳን ከጮኸ መንጋው ምንነቱን ሳያውቅ ሲጮህ ነው የሚያድረው። ማነህ እንቁራሪት? እንቁራሪት ጉዳዩ ላይመለከትህ ይችላል። አጣራ እስኪ። ሁለተኛው ነገድ እባብ ነው። ውስጥ ውስጡን ነው፣ ውስጥ ውስጡን ነው። ማነህ እባብ? እስቲ ቀና ብለህ ይል ጠረን ጠጅህን ቀምቅም፣ ደረትህን ንፋ፣ ተንኮል ምን ይሰራልሃል? ሶስተኞቹ አይጦች ናቸው። መቦጥቦጥ ነው፣ መቦጥቦጥ ነው፣ መቦጥቦጥ ነው። እባካችሁ አይጦች አንዱን በልታችሁ ጨርሱ። የአራተኛውና የመጨረሻው ጉንዳን ነው። ማጋጋስ ነው፣ ማጋጋስ ነው፣ ማጋጋስ ነው። ማነህ ጉንዳን? እድሜ እኮ አጭር ነው። መች በልተህ ልትጨርሰው? ታዲያ እኔ ሰው አድርገኝ ብል ይፈረድብኛል? አይፈረድብኝም። የዚህ ሰፈር ሰው ያሰጋኛል። እኔ እማማ ልጣሽ ምስክር ሊሆኑ ይችላሉ። ማንንም አልፈራም። አንድ አንበሳ ከሚመራው የበግ መንጋ ይልቅ አንድ በግ የሚመራው የአንበሳ መንጋ ያሰጋኛል። ጥይት ሊኖራቸው ይችላሉ። በደረቴ መልሰዋለሁ እንጂ አይገሉኝም። ስለ ጠጣው አይደለም፣ በሰውኛ መሰረት ላይ ስለቆሙ። ግርም የሚለኝ እኮ ጎርፉን የሚጠሩት ሰዎች እኮ መኪና ከፊት ሆነው መምራት የሚፈልጉ ሰዎች እኮ ናቸው። የጎርፉ መሪዎች ያዩትን ሳይሆን ማየት የሚፈልጉትን ብቻ ነው የሚያወሩት። ሰውየው አይናቸውን ይታመሙና ሐኪም ቤት ይሄዳሉ። ጋሼ የእርሶ የአይን ችግር short sight የሚባለው ነው፣ ከዚህ መነጽር ያስፈልጎታል ተባሉ። ሰውየው አቅም የለኝም ብለው አሮጌ ተራ ሄደው መነጽር ይገዛሉ። አሮጌ ተራ የተሸጠላቸው መነጽር አንዱ short sight፣ አንዱ long sight። ሰውየው ተቸገሩ። ሐኪም ቤት ተመላልሰው ሄዱና ሐኪም እኔ ተቸግሬያለሁ አሉ። ምንድን ነው የተቸገሩ ሲባል እቤቴ ቀድሜ እየደረሱ። እዚህ ሰፈር ውስጥ ያስቸገሩት ሰዎች ከጉዳዩ ይልቅ መግለጫቸው ቀድሞ እየተሰማ ነው። ስለዚህ የተኛበት ሳር ፍራሽ እላይ ላይ ሳይበቅል ፍራሽን ቀይር። የተንተራስከው ትራስ ማሰቢያ ነኝ ሳይል ትራስን አውጣና ጣል። በአልጋ ዙሪያ የፈላው ተባይ ቤትህን ሳያስለቅቅህ አልጋህን አጽዳ። ከአራቱ የአልጋ ግርጌዎች አንዱ ተሰብሮ ሰላም እንቅልፍ የለም። ወይ አባብለህ አስደግፈው አሊያም በመዶሻ መታህ አስይዘው። እምቢ ካለ አራቱን ቆርጠህ መሬት ተኛ።
ሁል ጊዜ ፍራሽህን ስታድስ ግን በባለሙያ ይሁን። ከዛ ብርሌህን ከፍ ታረግና ለአዝማሪው ባንጃው ግጥሙን ትሰጠዋለህ። ታደሰ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍህ በእድፋም እጅህ እምባን አታብስ፣ ከማንነትህ ደጅ ከምንነትህ ጽንፍ ሰው መሆንን አስስ። ጥበብ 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 ጥበብ።
የተወደዳችሁ የጦቢያ ቤተሰቦች ዝግጅታችን ይህንን ይመስል ነበር። እንደ ወደዳችሁት ተስፋ እናደርጋለን። እንግዲህ ይህንን ዝግጅት በድጋሚ ለማየት ለምትፈልጉ በአርትስ ቲቪ ዩቲዩብ ቻናላችን እንድታዩት እንጋብዛችኋለን። የዝግጅቱ ደጋፊዎችን ማመስገን እንፈልጋለን። ህብር ኢትዮጵያ ይህንን የቀረጻ ቦታ ስላመቻቸልን እጅግ አድርገን እናመሰግናለን። እንዲሁም ሜሪ ሀበሻ ዲዛይንን እናመሰግናለን። የሜሪ ሀበሻ ዲዛይን ቦሌ መድኃኔዓለም ቴሌው ፊት ለፊት አለም እንደሱ ህንፃ ላይ ሁለተኛ ፎቅ ትገኛለች። እሷንም እንዲሁ እጅግ አድርገን እናመሰግናለን። ሁሌም እንደማንዘነጋው እንደማንረሳው መሪ ቃል በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።